ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ስንታየው አስፋው ነኝ ከ Voice of Korea። እንደምታውቁት Voice of Korea በአማርኛ፣ በእንግሊዝኛ እና በኮሪያኛ ቋንቋ interview ዎችን እያደረግን፣ ቃለ መጠይቆች እያደረግን ከተለያዩ እንግዳዎች ጋር ጨዋታ የምናደርግበት platform ነው። የ YouTube channel ም ነው። እንደዚህ አይነት ስራዎች የምንሰራ ነው። ዛሬ ክቡራትና ክቡራን ያለሁት የ Korean War Monument፣ የ Korean War የመታሰቢያ ሐውልት area ላይ ነው አሁን ያለሁት። አጠቃላይ ይህን ስፍራ የምታዩት በኮሪያ ጦርነት ለተሳተፉ አካላት የ Korean government የሰራው የመታሰቢያ ሐውልት ያለበት ቦታ ነው። የኢትዮጵያም እንደምታውቁት የሌሎችም የተሳተፉ ሀገራት አሉ። ዛሬ ወደዚህ ቦታ የመጣሁት ከወንድሜ ከጓደኛዬ ዋቅጅራ ጋር interview ላደርግ ነው። እሱም ወደዚህ እንዲመጣ ተቀጣጥረናል። ከተገናኘን በኋላ አጠቃላይ ይህንን ነገር ከጎበኘን በኋላ በተለይ ዛሬ ከእሱ ጋር የሚኖረኝ ውይይት የኮሪያ ዘማቾች veterans በዚህ በደቡብ ኮሪያ ውስጥ ማህበር አላቸው። ስለዚህ ዛሬ እሱ በተለይ ስለ ማህበሩ ገለጻ ያደርግልኛል። ከዛም አልፎ ተርፎ እዚህ ጋር ስላሉት ነገር እኔና እሱ ሆነን የተለያዩ ጨዋታዎችን እናደርጋለን። በቀጣይ ሳምንት ደግሞ፣ በቀጣይ ጊዜ ደግሞ አጠቃላይ እዚህ ውስጥ ያለው ነገር ምን ይመስላል የሚለውን ሁሉንም ነገር አሳያችኋለሁ። በጣም ምክንያቱም በተለያየ አጋጣሚ ያው ውስጡ የሚገርም የሚገርም መታሰቢያ ያለው ነው። በተለይ ይህንን የመታሰቢያ ቦታ ሲሰራ ወይም the War Memorial of Korea፣ ይህንን ኮሪያኖች ይህንን ሲገነቡ ጦርነት ምን ያህል አስከፊ መሆኑን ለማሳየት ብለው ነው ይህንን ቦታ የሰሩት። ስለዚህ በተለይ ከሰሜን ኮሪያ ጋር በነበረው ጦርነት ወቅት የነበረውን እያንዳንዱን ጦርነቱ እንዴት እንደተጀመረ፣ ጦርነቱ በኮሪያኖች ሕይወት ውስጥ ያደረገው ተጽዕኖ ምንድን ነው የሚለውን ነገር ሁሉ እያንዳንዱን ነገር በዚህ የተጠቀሙበትን መሳሪያ ሳይቀር ሁሉንም ነገር አስቀምጠዋል። ሁሉንም ነገር እዚህ ውስጥ አስቀምጠዋል። ስለዚህ ይህንን ነገር በቀጣይ በሰፊው እናቀርብላችኋለን ማለት ነው። አጠቃላይ እዚህ መግቢያው ላይ ያለውን ነገር ይህንን ካልኩኝ እዚህ ጋር ያሉትን ዋና ዋና ነጥቦች፣ ዋና ዋና ሀሳቦች ካሳየኋችሁ በኋላ እንቀጥላለን። የ Korean War Memorial ግቢ ውስጥ ነው። በጣም የሚገርም፣ በተለይ እኔ first time ነው የመጣሁት፣ አስጎብኝተኛል። ውስጡንም በደንብ አይተናል። Next time የሚገርም ፕሮግራም በዚህ ዙሪያ ይሰራል። ዛሬ ከአንተ ጋር የመጨረሻውን part ነው እዚህ ጋር ቆመን እንድናደርግ የምፈልገው። የኮሪያ ዘማቾች ማህበር በሚገርም አይነት ሁኔታ ማህበር አላችሁ የመሰረታችሁ። Please ስለዚህ ማህበር አስተዋውቀን፣ ንገረን። ማህበሩ ያሰበውን፣ በቀጣይ ሊሰራ የታሰበው፣ እስካሁን የሰራቸውን ስራዎች እንድታስተዋውቀን በታላቅ ፍቅርና አክብሮት እጋብዛለሁ።
Thank you፣ በጣም ነው የማመሰግነው። ያው በማህበራችን ስም ወክዬ የተወሰነ ነገር መረጃ እንድሰጥ ስለጋበዝከኝ በድጋሚ በጣም ነው የማመሰግነው።
Thank you.
የኢትዮጵያ Korean Veteran፣ በእንግሊዝኛው የኢትዮጵያ Korean Veteran Family 2013፣ በአማርኛው የኢትዮጵያ የኮሪያን ማህበር ቤተሰብና ዘማች ልጆችና የልጅ ልጆች ማህበር ማለት ነው። የተመሰረተው በ19 እንደ ኢትዮጵያ አቆጣጠር በ2012፣ 12 አካባቢ፣ 13፣ 13፣ እዚህ ስቆይ የኢትዮጵያ ረሳሁት፣ ይቅርታ። 2013 የተመሰረት ነው፣ የተሰባሰብ ነው። በአመቱ ነው 2014 ላይ።
ምን ያህል ትሆናላችሁ የማህበሩ አባላት?
የማህበሩ አባላት 40 እንሆናለን። መጀመሪያ የቀረነው እዚህ 40 ነን። 40ችን እዚህ በቆይታችን ለምን በእኛ በአባቶች በአያቶቻችን ስም መተን በእነሱ ስም እኛም ደግሞ የእነሱን ስም ለምን አናስጠራም የሚል እና ለእርስ በርሳችንም የምንገናኝበት አንደኛው መንገድም ስለሆነ እንደ family ም እንደ ቤተሰብ እየተያየን አብረን አብሮነታችንን more እንዲያጠናክር እዚህ እስካለን ድረስ በሚል narrative የተቋቋመ ነው መጀመሪያ አነሳሱ ማለት ነው።
Yeah, እንድታጠናክሩ። Yeah. Okay. Okay.
አንድ እንዲያደርገን family እንዲሆንን የሚል ነበረ።
Yeah. Wow.
ከዛ በዛ ደግሞ ከተነሳን በኋላ ወደ አሳደግነው ማለት ነው።
Okay.
የምናያቸውን ነገሮች defense ለማድረግ ምንድነው የኢትዮጵያን veteran family ክብራቸውን ጠብቀው እንዲሄዱ፣ ማስተካከል ካለባቸው እንዲስተካከል፣ እኛም ደግሞ እነሱን በበለጠ በሚያንጸባርቅ፣ በሚያስተዋውቅ ደረጃ contact እየፈጠርን፣ በራሳችንም creative እያደረግን ለኮሪያን ሕዝብ more እንዲያውቀው፣ more የተለያዩ ስራዎችን አብረን እንድንሰራ እገዛ እንዲፈጠር የተቋቋመ ማህበር ነው ማለት ነው።
Yeah. Yeah. Okay. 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 Yeah. Okay. እንደ መተዳደሪያ ደንብ wow፣ ምንድን ነው?
አለ። Okay፣ ጥሩ።
Yeah.
ዲሞክራት ለመሆን ሞክረናል።
Okay.
ማለት ትንሽ በጣም እንትን ህግና ደንብ የሚከበርበት አድርገን ነው የቀረጽነው።
Okay.
ያንን ስንቀርጽ ሁላችንም ተስማምተን ባወጣነው ህገ ደንብ መገዛት እንዳለብን ተማምረን በቃ አሁን ያለነው like ያደገ ሀገር እንደ ሲቪል አንድ እንደ awareness እንዳለው ሰው፣ እንደ ተማረ ሰው react አድርገን ራሳችንን ካለንበት ስታንዳርድ ከፍ አድርገን የምናይበት መንገድ አድርገን ተማምነን የምንተማመንበትን ቁጭ አድርገን ነው በዛ መተዳደሪያ ደንብ ነው እኛ ያሰራናል ያስኬደናል ብለን ባሰብነው መንገድ ነው የቀረጽነው።
Yeah. Okay. Yeah. Okay.
እና እውነትም ደግሞ በደንብ የሰራና እስካሁን ድረስም እንዲቆይ ያደረገ ነው።
Yeah.
Almost 9 አመቱ ማለት ነው።
Wow፣ በጣም ደስ ይላል።
ኮሪያ ላይ የተቋቋመ።
እንደ ሊቀመንበርም ማህበሩን በመምራት ያው በ term እንትን ስለሚል አገልግለሃል። ከዛም አልፎ ተርፎ ማህበሩን ወክለህ የተለያዩ participate ያደረክባቸው መድረኮች አሉ። አጠቃላይ ግን እንደ ኮሪያ የዘማች ቤተሰብ አሁንም ያለንበት ቦታ ያ ይሄ memorial area ነው ያለ ነው እና አባቶቻችን የከፈሉትን መስዋዕትነት እንዴት ትገልጸዋለህ? እንዴት እዛ ያለ ታውቅ የነበረው መጥተህ ደግሞ ነገሮችን ካየ በኋላ ከ observation ተነስተህ ከሌሎች ሰዎች ከሚመጡልህ feedback ኦች፣ አንዳንድ ኮሪያኖች ከሚሰጡት አስተያየት ስትነሳ really በዛን ወቅት አባቶቻችን የከፈሉትን መስዋዕትነት እንዴት ትገልጸዋለህ?
በጣም የሚገርመው የዛ ጊዜ አባቶቻችን ምን ያህል የበሰሉ መሆናቸውን፣ ምን ያህል ለነጻነት ያላቸውን ለዓለም ማስተዋወቅ ፍላጎታቸውን ያንጸባረቁበት፣ ለአሁን ላለነው ትውልድ፣ ለዓለምም፣ በተለይ ደግሞ ከአንድ አፍሪካ ከምትባል continent ወጥተን ለዓለም ምሳሌ ሆነን እንድንረዳ ያደረገን፣ ምን ያህል የመጠቁ የአመለካከት ጥጋቸውን ያየሁበት፣ ለቀጣይም ትውልድ ምን ያህል ለሰላም እስኪ ድረስ እንደምንሄድ ያስተማረን ብዬ ነው የማስበው።
Okay.
እና UN army ሆነን አባቶቻችን ወደ ኮሪያ ሲመጡ ዋነኛ ዓላማቸው በዓለም ሰላም ይስፈን ነው። ሌላ ነገር አይደለም።
Yeah.
ማንም በጉልበተኛ ሆኖ አንድ ነገር ያለ አግባብ
አያጥቃ።
አያድርግ፣ አያጥቃ የሚል ነው።
Yeah.
በዛ ምክንያት ነው UN ተመስርቶ UN
ኢትዮጵያ እዚህ ብቻም ሳይሆን እንደ ኮንጎ ምንም ጥሪ በተደረገላት ሀገሮች ሁሉ ስለምትሄድ yeah still now, yeah.
የትኛውም ቦታ ላይ still now ለሰላም ያለን እንትን high ነው።
Value, yeah.
Value የምንሰጠው ያ ነው። ያ ማለት ዝም ብለህ ስታየው ከምንም የመነጨ አይደለም። የአእምሮ እንትንህን ንቃትህን የሚያሳይ ነው ብዬ ነው የማስበው።
Yeah.
ይሄ የሰላም ፈላጊነት ስሜት፣ አትንኩኝ ባይነት የውስጣችን ያለ ነገር እንዳለ ነገር ያሳይሃል።
Yeah. Yeah.
ያንን ነው የሚያስተምረው የአባቶቻችን ወደዚህ መምጣት።
Okay.
ከመጡ በኋላ ደግሞ ተጋድሎ ፈጽመው በጣም በጀብዱ አድርገው አንድ ሰው እጅ መስጠት የሚባለው ነገር ሳይፈጠር ያንን ሁላ ስትሰማ እጅግ proud ታደርጋለህ።
Yeah. Okay.
በዚህ ላይ ደግሞ የታሪኩ አካል የታሪክ ቤተሰብ አባል ሆነህ ደግሞ ስታየው more ደግሞ ለራስህ ደግሞ የሚሰጥ ስሜት አለ።
Wow. አካል yeah ስትሆን yeah. Yeah. Okay. Wow.
ያኛው ባለበት ሁኔታ ደግሞ እንደዚህ ደግሞ የራስህ ተቆርቁረህ ደግሞ ይሄ ባህል ደግሞ እንዲቀጥል አለው እንትን አለው የሚል አለው፣ ተሰሚ አለው። በሀገሩ ላይ በአባቶቻችን በከፈሉበት ላይ የኮሪያ veteran የለም ቢባል ትንሽ እንትን ይላል፣ value ይወርዳል። እዚህ ኖረን ስሙን ደግሞ ይዘን በደንብ ደግሞ ስናወጣው more ደግሞ ያለውን ነገር እንትን እንድናንጸባርቅ ያደርጋል ማለት ነው። ስለዚህ በጣም ነው proud የማደርገው ልክ ይህንን ለእኛ ብቻ ሳይሆን እንደ ኢትዮጵያ ደግሞ እንደ አጠቃላይም ደግሞ የሀገርን image ስለሚያንጸባርቅ እንደ ሀገር ደግሞ ሁሉም ሰው proud የሚያደርግበት ነው ብዬ ነው የማስበው።
ይሄ ማህበር really እዚህ እርስ በርስ በመደጋገፍ ምን በማለት just የሚገርም ትልቅ ስራ እንደ እድርም እንደምንም ብዙ ስራ እንደምትሰሩ አውቃለሁ። የሚገርም ህብረት አለ። ምናልባት ባልሳሳት አገር ውስጥም አልፋችሁ የሚሰሩ ስራዎች ካሉ እሱ ማስተዋወቅ ትችላለህ። ምን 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 አድርጋችኋል እንደ ማህበር? ምናልባት ኢትዮጵያ area ላለው family ለሌሎች የተሰሩ ስራዎች ካሉ መግለጽ ይቻላል።
Okay፣ የ Korean veteran family ከህገ ደንቡ መነሻ ስንሄድ ህገ ደንባችን በጣም ትንሽ እንትን ነው፣ ወታደራዊ ይዘት ያለው ይመስላል በአንዳንድ መልኩ ላይ ስታየው ማለት ነው። ማለቴ ያንን ከጣስክ በቃ ርህራሄ የሌለው እስከ መውጣት ከማህበሩ የሚያስገድድ የወጡ ልጆች አሉ። በማህበሩ በቃ በወንድማዊነት በቤተሰብነት ጉዳይ ላይ ዲስፕሊን የሆነ በዛ ጉዳይ ላይ በቃ የማይደራደር፣ እናንተ ዘመድ ጓደኝነት ማህበራዊ ትስስራችን እንዳለ ሆኖ ማህበር ላይ ደግሞ ስትመጣ የማህበሩን ህግና ደንብ አክብረህ እንድትንቀሳቀስ የሚያስገድድ ነው ማለት ነው።
Serious ነው። Serious የሆነ ዲሲፕሊን አለ። That's good.
ያወጣ ነው። ለምሳሌ በጣም አንደኛ እንዲያስተሳስረን የሚያደርጉ ነገሮች ለምሳሌ የኮሪያ life በራሱ እንትን ነው፣ ይሄ የሚያገናኝ አይደለም አይደለ?
More of busy የሆነ schedule ኦች ናቸው።
ግን ማንኛውም ሰው ግን አንድ ቀን በወር አንድ ቀን በወረት አንድ ቀን sacrifice ማድረግ ግዴታ አለበት።
Sacrifice መስዋዕትነት
ያን ካላደረግ ታዲያ ምንድን ነው value መስጠት አለብህ በሚል ለምሳሌ እሁድ ቀን ነው፣ የስራ ዝግ ነው። ስራ ከሰራህ overtime ነው። ስለዚህ ያንን ስራ ይበልጣል ብለህ ስራ ከሰራህ ቅጣቱ overtime ነው ቅጣቱ።
Okay፣ ስራ አለብኝ ብሎ በስራ ምክንያት የቀረ ሰው ያንን ስለዚህ የግዴታ ስብሰባ ላይ እንዲመጣ ያው
ስለዚህ የሚያገኘውን ነው የሚቀጣው፣ እንዲመጣ ይጋብዛል ማለት ነው። ያም ደግሞ በቃ አስገዳጅ ሁኔታዎች ካላጋጠሙ በስተቀር አስገዳጅ ሁኔታዎችም አጋጥሞ ፍቃድ ታስፈቅዳለህ። ፍቃድህ ደግሞ አሳማኝ መሆን አለበት። በደንብ reason የህክምናም ከሆነ የህክምና እንትኖችን ታቀርባለህ። አለበዛ ከቅጣቱ አድንም። በዛ ብቻ አያበቃም። ቅጣት ስለተቀጣ ብቻ የሚያበቃ አይደለም። 3 ጊዜ በተከታታይ ቅጣትህንም ከፍለህ ከቀረህ ከማህበሩ ትሰናበታለህ። ይሄም አንደኛው ነው። ይሄ የተቀመጠ የማህበሩ ላይ serious ጉዳይ ነው ማለት ነው።
መተዳደሪያ ደንቡ ላይ የተቀመጠ ነው። Okay.
ማህበሩ organize እንዲሆን አንድ እንዲያደርገን የተቀመጠ ነው። ይህን ተስማምተንበት በፍቃደኝነት ያደረግነው ስለሆነ ያንን የማክበር ግዴታ አለብን ማለት ነው።
Okay.
የሁላችንም ፍቃደኝነት ነው የታከለበት ስለሆነ ያረግነው የፍቃደኝነቱን ደግሞ በተግባር ደግሞ ማድረግ ስላለብን እናደርጋለን።
የታከለበት ስለሆነ።
ሌላው ደግሞ more opportunity ው በማህበራችን የተቀመጠው አለ። እርስ በርሳችን ደግሞ እንዲያገናኘን ተብሎ የተቀመጡ benefit ኦች እዚህ ማህበር ላይ ተመላልሼ ሀሳቤን ገልጬ ያው ያለውን discuss አድርገን ደግሞ ምንድነው ደግሞ benefit የምናወጣው በየወሩ ትንንሽ ነገሮች አሉ ማህበሩን የማዋጮ ማለት ነው።
Okay. Okay. ለመደጎም፣ ለመደገፍ፣ ለማጠናከር።
አዎ የምንደግፈው አዎ እነሱ ደግሞ በእነሱ ደግሞ ያው ምንም ይሄን ያህል የበዛ ባይሆንም እርስ በእርሳችን ግን እኔ አለሁልህ እንዲል ስሜት እንዲኖረው፣ እኔ እኮ ቤተሰብ ቢርቅም እኔ ቤተሰብ ነኝ የሚል ስሜት እንዲኖርህ የሚያደርጉ ነገሮች አሉ።
Okay.
ለምሳሌ ከማህበራችን አባል ቢያገባ፣ ቢወልድ እነዚህ ነገሮችን ከማህበሩ ፈንድ ተደርጎ የሚሰጡ ነገሮች አሉ ማለት ነው።
Okay.
እሱ በራሱ እንደዚህ በዝርዝር የተቀመጡ ነገሮች አሉ።
Okay.
ቤተሰብ አካል ቢያርፍ ወደ ሀገር ቤትም ተልኮ አንዳንድ ነገሮች የሚሰጥበት፣ እዚህም በቃ ከባድ ሁኔታዎች ቢያጋጥሙ፣ ስራ ማቆም ቢያጋጥም የስራውን አዋጥተህ cover የማድረግ ነገር እንዲህ ነገሮች ቢወለድ ብዙ ነገሮች ይሄ ደግሞ የ social integration ኣችን more እንትን ያጠናክረዋል።
Okay. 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 Yeah, ያጠናክራል ይሄዳል።
ማህበሩም አንደኛ እንዲቆይ ያደረገው ያ ነው ማለት ነው።
Okay.
በተጨማሪ ደግሞ የተለያዩ event ኦችን እናዘጋጃለን። ለምሳሌ በጣም ኮሪያ ውስጥ Active ከሆኑ event ኦች በየአመቱ የሚካሄድ ቹሶክ አለ።
Okay.
ቹሶክ ዝግ ነው። በቹሶክ ጊዜ ከተለያዩ Korean organizer ኦች ጋር በመገናኘት የኳስ ፌስቲቫል እናካሄዳለን ማለት ነው።
Okay.
ኳሱን የምናካሄደው ኢትዮጵያን ወክለን ግን አዘጋጅ የሚሆነው የኮሪያ veteran family ነው አዘጋጅ ነው።
Okay.
ስለዚህ እዛ ላይ ምን እናደርጋለን መሰለህ? የእንትኑ የኳስ የምንጫወትበት ማሊያዎች ምናምን በጠቅላላ የ Korean veteran family ውን የአባቶቻችንን የሚወክል ነው ማለት ነው።
Yeah. Okay. Okay.
ስለዚህ ስሙ የ Korean veteran family የእነሱ legacy አሁን እዛ ቦታ ላይ ከኳሱ በተጨማሪ የምታስተላልፈው መልእክት አለ።
የእነሱን legacy just legacy ውን በማስቀጠል yeah. Yeah.
ያንን እንዲያንጸባርቅ አድርገን ነው።
Okay.
ያ ማለት አጠቃላይ የሚያመጣውን view ያሳያል ማለት ነው።
Yeah.
ያኛው አንደኛው activity ዎቻችን ነው።
Okay.
በየአመቱ የሚደረጉ ናቸው። ያው ኮሮናው መጥቶ በኮሮና ምክንያት እና ትንሽ less ቢሆንም እነዚህ ነገሮች ቢቆሙ ግን ስናካሄዳቸው የነበሩ ናቸው።
Yeah.
አሁንም ኮሮናው ሲቀር ሲቀንስ ደግሞ አብሮ የሚቀጥል ነው ማለት ነው። የሚቀጥል እነዚህ ነገሮች አሉ።
Yeah.
አንዳንድ ደግሞ የጽዳት ነገሮች ይሄ አንድ ቦታ ላይ ወስነን አንድ ቀን በደንብ የ pits የበጎ ፍቃዶች ስራዎችን pits አድርገን pits ኡ ግን የሚወክለው አሁንም የምነግርህ more የአባቶቻችንን ስም legacy ውን በማስቀጠል ማን ናቸው ምንድን ናቸው የሚለውን ሰው ከሩቅ አይቶ እንዲረዳ በማድረግ እንደዚህ አይነት እንቅስቃሴዎች እናደርጋለን።
Okay. የተለያዩ የበጎ ፈቃድ ስራዎችን ትሰራላችሁ። Yeah. Wow. Just legacy ውን በማስቀጠል። Yeah. Wow. Wow.
በተጨማሪም ደግሞ የተቸገሩ አገር ቤት አባቶች እንደዚህ አንዳንድ የሚያጋጥሙ ነገሮች አሉ። ከዚህም ሲመጡ
Okay.
ያሳዝናሉ። በቃ እንደዛ ጀግና ይሄንን እንደዚህ ያደረጉ ሰዎች ስታያቸው በጣም ደክመው ምናምን ስናያቸው በጣም ነው የምናዝነው።
Yeah.
በዛ ደረጃ ባናገኛቸው ያው የሀገራችን ሁኔታ ነው ያንን ደግሞ የሚያደርገው።
Yeah.
በተቻለ መጠን በሰማን ቁጥር እዚህ ለሚመጡት ብዙ ጊዜ በእኛ ፕሮግራም እኛ ገና እንትን ይህን ያህል የተጠናከረ
Okay. ኖሮት yeah በቀጣይ ብዙ የምታስቧቸው ነገሮች ቢኖሩም yeah.
እንትን አይደለም። አዎ ካፒታል ደግሞ በካፒታል ደረጃ በጣም ይህን ያህል የሚባል ነገር ስለሌለን የራሳችንን invite አድርገን የምናደርጋቸው ነገሮች ለጊዜው የሉም። ግን በተገኘው አጋጣሚ ግን በሌሎች invite ተደርገው ሲመጡ ሄደን welcome ብለን አበባ ይዘን በመቀበል እነዚህ ነገሮችን እና የተቻልነውን በስጦታ መልክ thank you የማለት ነገር እንደዚህ የተጋነነ ባይሆንም ለእነሱ ባይመጥንም ግን ለእኛ ቢያንስ satisfy አለን ለማለት የምትሆን ነገር የ thank you ፕሮግራሞችን እናዘጋጃለን።
Yeah. Okay. Yeah.
እነዚህ ነገሮችን አድርገን አሳልፈናል ማለት ነው።
Okay.
በዚህ 9 ዓመት ውስጥ ብዙ እንቅስቃሴዎችን actively እናደርጋለን።
Yeah.
ይህንን የምናደርገው ደግሞ በጣም ለሌላው role model የሚሆኑ ነገሮች ኮሪያ ላይ ማለት ነው።
Okay.
ተቋማት ምንድን ነው የእኛ ትልቁ ጥንካሬ? የአመራር መቀያየር። የአመራር ቅድም እንደነገርኩ የህገ ደንባችን አንድ አመራር መምራት ያለበት እስከ 2 ዓመት ነው። ከ2 ዓመት በኋላ ፈለገም አልፈለገም ይወርዳል።
Okay.
ይሄ ህግ ነው።
Wow. Okay.
በሌላ መቀየር አለበት።
Yeah.
ጎበዝ ስለሆኑ ጎበዝ ስላልሆነ አይደለም። እንደ አዲስ መመረጥ ይችላል።
ሁሉንም participatory ለማድረግ እንደገናም ደግሞ ከታች አዳዲስ መሪዎችንም እያመጡ
አዎ ሁሉም በቃ አዳዲስ ደግሞ አዎ እኛ አሁን ለምሳሌ አዲስ እኛ ከኛ በፊት የነበሩት አመራሮች መሩ። ሲመሩ ለአዲስ እጩ እነሱ ይወጡና መራጭ ነው የሚሆኑት። ምርጫ ውስጥ አይገቡም።
Yeah, ምርጫ ውስጥ አይገቡም።
መራጭ ይሆናሉ። መራጭ ሆነው ሌሎቹን ሰጀሽን ያደርጉና በድምጽ ብልጫ ካልተመረጡት ውስጥ ይወጣል።
Okay. Yeah.
የተመረጠ ሰው ግዴታ የማገልገል ፍቃደኝነት አለ።
Okay.
አልችልም ምናምን የለም። ከኋላ ከዚህ በፊት ሲመሩ የነበሩት አጋዥ አመራሮች ነው የሚሆኑት።
Yeah. Yeah.
እንዳይደክም ማህበሩ ማለት ነው።
Okay, yes, ይደግፋሉ ከኋላ ሆነው ማለት ነው።
ይደግፋሉ።
Yeah.
እንደዚህ ነው እንደዚህ ነው ብለው ከስር adviser ኦችም ናቸው፣ experience ስላላቸው የእነሱም ከስር በቃ ማህበሩ እንዳይወድቅ ያግዛሉ ማለት ነው።
Yeah. Yeah.
የደከመውን አመራር push ያደርጋሉ።
Okay.
በእንደዚህ አይነት ስራ እየተጋገዝን ማህበሩ more በአመራርም ጠንካራ እንዲሆን ያደረገው እስካሁን ድረስም እንዲቆይ ያደረገው አንደኛም እሱ ነው።
Okay.
እንዳንሰላቻች ያደርገዋል። አዲስ አመራር ሲመጣ አዲስ energy ነው፣ አዲስ ሀሳብ ነው የሚያመጣው።
Yes.
የእሱን ሀሳብ ደግሞ እንድንሰማ እንገደዳለን ማለት ነው፣ እንድናደርግ።
Yeah.
በዚህ ምክንያት ማህበሩ እጅግ በጣም ጠንካራ እንዲሆን አድርጎታል ማለት ነው። አይተናል። ኮሪያ ውስጥ ያው እንደምታየው በበዛን ቁጥር community እንመሰርታለን፣ እንወድቃለን፣ ይመሰረታል።
Yeah.
የአመራር ችግር፣ አመራር በቃ continuous የሆነ ሰው ላይ ተጣብቆ ነው ያለው ሁሌም። ያም ሰው አልፈልግም እያለ አሁንም እየገባ ምን ይሄ ሁላ ውድቀት organized የሆነ serious የሆነ እኛንም ጨምሮ ማለት ነው ስላለ ኃላፊነቱ።
Okay.
ስለዚህ ለእነዚህ ሁሉ አሁን ለ community ጨምሮ እዚህ አዳዲስ የሚመሰረቱ አዳዲስም ተመስርተው የወደቁ ብዙ ማህበራት አሉ በመጣሁበት ባየሁበት ለእነዚህ ሁሉ role model ይሆናል ብዬ ነው የማስበው።
Yeah.
ለዚህ የአሁኑ interview ኣችን ትልቁ role model መነሻ ይሆናል።
Yeah.
ነገም ለሚመሰረቱ ሊመሰረትም ያሰቡ ነገም ደግሞ ይሄ አሁን community የምንለው እኛን የሚያካትተው community እንዲጠናከር የሚያግዘው ትልቅ role model ይሆናል ብለን የምናስበው ይሄ ማህበር ነው።
Yeah.
ለዛ ነው።
Okay. Wow, በጣም አሪፍ ነው። ውጪ ላይ ስለሆንን maybe የአየሩ ያው የታወቀ ነው፣ winter ስለሆነ ብዙ ማለት አልቻልኩም።
አዎ፣ ትንሽ አየሩ ቀዝቀዝ ያለ ነው።
ምናልባት ጊዜ የሚፈቅድልን ከሆነ አንድ ሁለት ጥያቄ ብቻ ማንሳት እፈልጋለሁ። አንደኛ ቅድም ባለፈው በሁለተኛው part ኣችን ላይ ስናነሳ የነበረው ኮሪያን multicultural city ከማድረግ አንጻር positive ነገሮች አሉ። እንደ ምሳሌም አድርጎ ማንሳት ቢቻል አሁን እናንተንም accept በማድረግ ሁሉን ነገር በማስተካከል ያው ነገሮችን ሁሉም በተመቻቸበት መልኩ ራሱን የቻለ አካሄድ ሊኖረው ይችላል። ግን ኮሪያ ውስጥ በተለይ ለኢትዮጵያዊ welcome የሚል አይነት spirit እንዳለ አውቃለሁ። ስለዚህ ምናልባት በመጨረሻ ላይ በዚህ ዙሪያ ወይም በስራ አጋጣሚ በተለያየ ሁኔታ በምትንቀሳቀስበት ጊዜ ከዚሁ ከእናንተ ከዘማች ቤተሰብ ሳንወጣ ያያቸው በጎ ነገሮች ማለት ከኮሪያዎች የገጠመክ እንደ welcome spirit ደስ ደስ የሚሉ ነገሮች ካሉ የማትረሳቸውና አያይዘም ማመስገን ካለብህ ባመሰግን ብለን የምትለው ነገር ካለ እሱን ብለን ይህንን ብንጨርስ።
የ Korean Veterans Family ከተቋቋመ በኋላ ብዙ ነገሮች ላይ የቋንቋም የምንም ችግሮች ገጥመውን ብዙ ጊዜያቶች ራሳችንን closed አድርገን ነበረ ብዙ ነገሮችን ስንንቀሳቀስ የነበረው። አንዳንድ ነገሮች ላይ ግን መጨረሻ ላይ ቋንቋውን መግባባት መረዳት ስንችል ግን ራሳችንን exposed ለማድረግ እየሞከርን በሞከርንባቸው ሰዓቶች ብንዘገይም አሁን ላይ ግን more ከዋናው አሁን እዚህ ከጎበኘነው ተቋም ጋር collaborate አድርገን የመስራት ነገሮችን ፈጥረናል።
Okay. Okay.
በዛ ስንመጥር ደግሞ አሁን እንትናችን ከፍ እያለ ይሄዳል ማለት ነው። ብዙ ነገሮችን ማየት ጀመረን። ብዙ ነገሮች አሁን የአገር ቤት ያሉት የኮሪያ ዘማች ቤተሰቦች ችግራቸውን እዚህ እንትን ለማቅረብ ምን ችግር አለ፣ ምንድን ነው የሚፈታው የሚለውን ነገር በተለይ ደግሞ የኮሪያ ዘማች ልጆች ቤተሰቦች በ scholarship የሚመጡ አሉ opportunity።
Yeah.
እነዚህ scholarship ኦች ለብዙ ሀገራት እኩል ነው የሚሰጠው።
Okay.
የእኛ representative ስለሌለ ግን ለእኛ የሚሰጠው የኮታ መጠን በጣም ትንሽ ነው። ያንን የኮታ መጠን ማስተካከል አሁን opportunity ው more ክፍት ነው። እንዴት ይረዱ ዘማች ቤተሰቦች አሁን almost ዘማቾቹ እያለቁ ነው በእድሜ በምን ግን ከስራቸው ደግሞ ያፈሯቸው ፍሬዎች አሉ።
Yeah.
እነሱ እንዴት ይረዱ? ኢትዮጵያ ውስጥም ራሱ የኮሪያ ዘማች ማህበር ቢሮ አለ። ያንን ቢሮ ጋር አንድ ላይ በመሆን የተመሰረቱም እንደኛ አዲስ አበባ ውስጥ አንዳንድ ነገሮች ሰምቻለሁ። እነሱንም አንድ ላይ በማድረግ ወደፊት እንደዚህ አይነት ስራዎችን ለማድረግ እየሞከርን ነው።
Okay.
አሁን ግን ባለው situation ኮሪያ ውስጥ ባለው ነገር ላይ ግን የኮሪያ የእውቅና የእኛም ማህበር እውቅና እንዲሰጠን ጠይቀን እውቅና አግኝተናል።
Okay.
ከኮሪያ መንግስት፣ ከኢትዮጵያ መንግስት በኤምባሲው አማካኝነት
Okay. Okay. Good.
የመጀመሪያ ስራ የእውቅና ጉዳይ ነው። እውቅና ሲኖርህ የትኛውም ቦታ ላይ ሄደህ defense ማድረግ ትችላለህ፣ complain ማድረግ ትችላለህ።
Okay. Yeah. Yeah.
ያው የተለየ ነገርም ባይኖር እስካሁን ያጋጠመን ነገር አንዳንድ ነገሮችን ግን ይሄ የእኩልነት የማግኘት የሚባለው ነገር ሁሉንም ከተረዳ እኛም value እንዲኖረን ያደርግሃል ማለት ነው።
Yeah. Yeah.
አለ representative አለ ተብሎ ስለሚታሰብ በዛ ምክንያት አንዳንድ ነገሮች ላይ ሲምፖዚየሞች ላይ የመገኘት አጋጣሚዎች አግኝቻለሁ።
Yeah. Okay.
አመራር በነበርኩ ጊዜ ማለት ነው። ብዙ ነገሮችን እያየሁ አሃ ይሄም አለ እንዴ እንደዚህ አለ እንዴ የምትላቸው አጋጣሚዎች እያየሁ ነው።
Yeah.
ስለዚህ አሉ ብዙ ነገሮች የሚሰሩ።
በእኛ አሁን እንዳየኸው ከሆነ በእኛ category ውስጥ ነው ያለነው 40ችን። አሁን ከዛ ወጥተን አጠቃላይ ደግሞ እንደ ኢትዮጵያ እንደ Korean veterans የማህበር ከኛ ውጭ የሆኑ በሌላ በተለያየ ጊዜ የመጡ ደግሞ አሉ፣ ከማህበሩ ውጭ የሆኑ፣ እነሱንም በማቀፍ አንድ የሆነ ትልቅዬ በማህበር ውስጥ የሚታቀፉበት መንገድ ተፈልጎ እንደዛ ነገር እየታሰበ ነው ገና። ምክንያቱ የመጀመሪያ ስጋታችን እዚህ ማህበር ውስጥ እንደዚህ አይነት እንትን ውስጥ ይሄ እኛ ያወጣነው ማህበር ውስጥ ገብተው እንዴት ነው እኛ organize መጀመሪያ ነው የሚለው ነው። Organize እኛ ከጠነከርን በኋላ ሌሎች አዲስ ሀሳቦች ሲመጡ አይጥልህም፣ ገብቶሃል? አይከፋፍልህም። አሁን ላይ ግን የሚመጣ ማንኛውም እዛ ውስጥ እንዲገባና እዛ ውስጥ እንዲያልፍ ይደረጋል ማለት ነው። እንደሱ ነገሮች እየታሰቡ ነው እና ቴክኖሎጂን based ያደረጉ ነገሮችን እያሰብን ነው። ለምሳሌ data አያያዝ ላይ ምናምኖች ላይ ገና እየተዘበራረቀ ነበረ። ምን ያህል data አለ ኮሪያ ውስጥ፣ ምን ያህል የኮሪያ ዘማቾች አሉ፣ ምን ያህሉ ደግሞ ችግር ላይ ነው ያለው የሚሉትን ነገሮች፣ በተለይ ደግሞ እዚሁ ደግሞ በስደተኛ ስትመጣ ብዙ ችግሮች አሉ። እነዛን ሰዎችን ተደራሽ ለማድረግ እንዴት አንድ ሆነን ለመሄድ፣ ጥያቄዎችን ለመጠየቅ፣ እንደ ኢትዮጵያዊ እንደ sacrifice እንዳደረገች ሀገር ብለን ከምንም emotional ወጥተን እንዴት ነው በአግባቡ የሆነ ነገርን ስጠይቅ በአግባቡ መሰረት ኖረው የሚጠየቅበት አካሄድ አለው። ገብቶሃል? እንደዛ አይነት ስትሄድ የምትጠይቃቸው ሰዎች አብረው እንደዚህ ተሰሚነት ያላቸው አሉ። የኮሪያን ዋናዎቹ war ኦቹ ላይ ያሉ ዘማቾቹ ላይ የሚያውቁ ታሪኩ እነሱ እንዲያግዙ ተደርጎ እነዚህ በጣም እየደከሙ እየተሰቃዩ ያሉ ኢትዮጵያኖችንም እንዲያግዝ የሚያደርጉ ነገሮች እያሰብን ነው እንደ ማህበር ማለት ነው። እና ብዙ bright የሆኑ ነገሮች አሉ። ብዙ ነገሮች የእኛም ብቻ ሳይሆን እዚህ ያለነው ብቻ ሳይሆን ኢትዮጵያ ያሉት scholar አግኝተው እንዲመጡ more opportunity እንዲያገኙ፣ የስራ እድል፣ አሁን ለምሳሌ ኮሪያ ውስጥ የሰራተኛ እጥረት አለባቸው። ስለዚህ ሰራተኛ የሚያመጡት ከተለያየ ሀገር ነው። ከኤዥያዎች ያመጣሉ አይደለ?
ከኤዥያ ሀገሮች
ለምንድን ነው ከኢትዮጵያ የማያመጡት? ገብቷል። ኢትዮጵያኖችም ሰርተው ይህንን እዚህ ድረስ extremely ማሰብ አለብን። ገብቷል። እንደ ማህበር ይህንን ለማሰብ ደግሞ አንድ organize የሆነ ጠንካራ የሚባል መኖር አለበት። ገብቷል። አሁን ይህ አሁን የምነግርህ future plan ኣችንን ነው። እዚህ ድረስ መሄድ እንችላለን የሚለው፣ ምክንያቱም አለ already system አለ። እነዛ system ውስጥ ሀገራትን invite እያደረጉ ለስራ ያመጣሉ። ስለዚህ እኛ ባለን ቅርብርብ፣ ባለን የሀገር አስተዋጽኦ በዛ መሰረት ተጠቅመን የመጠየቅ እንትን ብንል እርግጠኛ ነኝ ይፈቅዱልናል። የዚህ ድረስ ብናስብ አንደኛ ሀገራችንም cultural exchange አለ፣ ምንድነው ቴክኖሎጂ መቀያየር አለ፣ አይምሮህንም ልክ አሁን እንዳልኩ ታሰፋለህ። እንደዚህ እዚህ ደረጃ ማሰብ ስላለብን እነዚህ ነገሮችን እየተወያየን፣ አሁን ለምሳሌ በየወሩ ግንኙነት ጊዜዎች ነበሩ ብያለሁ፣ የማይቋረጥ። እነዚህ ነገሮች ላይ ነው focus የምናደርገው። More admit የሆኑ ነገሮችን ሰርተን እንዴት አድርገን እንለውጥ፣ እንዴት አድርገን ከመወያየት ባለፈ ደግሞ መሬት ላይ ያረፈ፣ ጽሁፍ ላይ ያረፈ፣ እዛ ደግሞ ማማከር ያለ የሚያማክረን ደግሞ ያስፈልገናል። አካሄዳችን like editing ያስፈልገዋል። ገብቶሃል? እያንዳንዱ ነገር በዚህ ጉዳይ ላይ ብዙ ጊዜ ጊዜያችንን እየፈጀን ያለ፣ ወደፊት እንዴት እንስራ፣ እንዴት ማህበሩ ሲጀመር ትንሽ ነበረ፣ ስትሄድ ስትሄድ organization የሚባል ነገር አለ። ስትቆይ ትበስላለህ፣ አይምሮህ ይበስላል፣ አስተሳሰብ፣ እነዚህ ነገሮች ሁሉ በውስጡ አለ። ገብቶሃል? የየራሱ skill አለ፣ leader ነት የሚባል አለ። እነዚህን ሁሉ ስታገናኝ ጥሩ ትልቅ ማህበር ይሰራል ማለት ነው። ይህ ማህበር ነገ ላይ ሄዶ organization ሆኖ ኢትዮጵያ ውስጥም ትልቅ ነገር ሊሰራ የሚያስብ ነው። እዚህ በስሙ ስሙን ይዘው ጠንካራ ነገር role model ሆኖ የኢትዮጵያን ከኮሪያ ምን ተማረ፣ ከኮሪያ ደግሞ ይዘን የምንሄደውን ነገር አድርገን ለመስራት እየታሰበ ነው። አንድነት ብቻ ነው።
በጣም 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 አመሰግናለሁ ዋድ።
በጣም ነው የማመሰግነው እኔ።
ለ3 ተከታታይ ጊዜያት really ጥሩ ቆይታ አድርገናል። Okay፣ ዛሬ በተለይ ደግሞ ይሄን የ war memorial በጣም በሚገርም አይነት ሁኔታ ጎብኝተናል። በቀጣይ ደግሞ ራሱን የቻለ ይሄ ፕሮግራም እዚህ ቦታ እንሰራለን። ለዚህም ለጊዜ አጠቃላይ ስለነበረን ቆይታ Voice of Korea ስም እጅግ አድርጌ ላመሰግን እፈልጋለሁ። አመሰግናለሁ።
አመሰግነው አክብረህ ጠርተህ እዚህ የእኛንም ታሪካችንን ለህዝቡ እንድናስተላልፍ ስላደረግ በኮሪያ veteran ማህበር ስም እጅግ በጣም አከብራለሁ። አመሰግናለሁ።
Thank you። እግዚአብሔር ይስጥልኝ።
አመሰግናለሁ።
Thank you። ክቡራትና ክቡራን፣ በ interview ም ውስጥ እንደነገርናችሁ ይሄ የ memorial hall ነው። በኮሪያ ጦርነት የተሳተፉ መንግስት፣ የኮሪያ መንግስት ያሰራው የ memorial hall ነው። እንደምታዩት ይኸው የእያንዳንዱ ሀገራት፣ በተለይ participate ያደረጉት ሀገራት ባንዲራ እዚህ ይመለከታል። በእያንዳንዱ ስም እንደገና ያው የኢትዮጵያችን ባንዲራ ያው በተዘጋጀለት ቦታ እችን ትመስላለች። ባንዲራ ጋር ሄደን ደግሞ ምን እንደተባለ፣ ምን እንደተጻፈ ያለውን ነገር እናቀርባለን፣ እናነብላቸዋለን። ይህ አጠቃላይ ይሄን ይመስላል። ዋጃ የሚገርም interview እየሰጠን ነበር ዛሬ ብዙ ነገር። አሁን የኢትዮጵያ ቦታ ላይ ነው ያለ ነው።
አዎ፣ ይህ የምታየው የኢትዮጵያ የጀግኖች አባቶቻችን የታሪክ ቅርስ፣ የታሪክ መሰረት የተጣለበት የኢትዮጵያ አንደኛው representative፣ እኛ ለኮሪያ ዘማቾች ላደረግነው አስተዋጽኦ የተቀመጠ መታሰቢያ እንደምታየው ሐውልት ነው። የኢትዮጵያ ስም ያለበት፣ በኢትዮጵያ ጽሁፍ፣ በኢትዮጵያ ነገር፣ የኢትዮጵያ flag ያለበት፣ እውነት እንደ አንድ ኢትዮጵያ ልንኮራበት የሚገባ፣ ከነዚህ ከ22 ሀገራት መሀል ከአፍሪካ ብቸኛ ሀገር እዚህ ቆማ ስታይ በእውነት በጣም
በጣም የሚያኮራ፣ የሚያስደስት፣ okay።
የምታየው ነገር ነው። የምታየው በጎረቤቶቻችን ሀያላን የሚባሉ የባንዲራ መሀል ባለበት እዚህ መሀል ላይ እቺ ድሀ የምትባለው ሀገር እንደዚህ ቆማ ስታያት proud የምናደርግበት።
በትክክል በኮሪያኛ
የምሰማው ሙዚቃ የኮሪያ ዘማቾች office ሙዚየም ነው ያለን።
Yeah፣ ሙዚየም ውስጥ ነው ያለ ነው። ያው እዚህ ጋር የሚገርም ግጥም ሁሉ አለ። አንደኛ በመጀመሪያ እዚህ ጋር የተጻፈው date of participation ኣቸው፣ መች እንደተሳተፉ ተጽፈዋል። 1951 ከአምስተኛ ወር 7 እስከ 1965 አንደኛ ወር ድረስ date of participation እንደሆነ ተጽፈዋል። Troops provided one infantry የ battalion ጦር ማቅረቧን ተገልጿል። Total participants ወደ 6037 ወታደሮች መሳተፋቸውን፣ የሕክምና ሰዎች አንድ ላይ መሳተፋቸውን ይገልጻል። Wounded in action ወደ 536 ወታደሮች በጦርነቱ ምክንያት መቁሰላቸውን ይገልጻል። Killed in action 122 ማየት እንችላለን። ከዚሁ ጋር ተያይዞ እዚሁ ጋር የተጻፈ የሚገርም ግጥም አለ። ግጥሙ ዛሬም ይናገራል በሚል ርዕስ ነው የተቀመጠው። ዘመናትን አልፎ፣ አድማሳት ተሻግሮ፣ ብዙ ሁነት ረግጦ፣ 70 ዘመን ቆጥሮ ከልቶ አልደበዘዘም፣ አሁንም ያበራል፣ እንዳልማዝ ይፈልቃል። በታሪክ ማማ ላይ ደምቆ ይንተገተጋል። የቃኘው ሻለቃ የኮሪያ ገድል ዛሬም ይናገራል። የዓለም መንግስታት በተሰለፉበት የጦር አውድማ ላይ ከአህጉር አፍሪካ የብቻ ነጻ አገር ብቸኛው ተጋዳይ በምድረ ኮሪያ በሩቅ ምስራቅ ፀሐይ ስም ዘላለም ነው ከመቃብር በላይ፣ እናት ኢትዮጵያ ማኅፀነ መልካም። ሁሌም ደስ ይበልሽ በጀግና ልጆችሽ፣ ስምሽ ከበረ እንጂ ከቶም አልጠለሸም። በአረንጓዴ ቢጫ ቀይ ሰንደቅ ጥላሽ ስር አንድም ስንኳን ቢሆን ምርኮኛ አልተገኘም። ምስጋና ለቃኘው ለትንታግ ተዋጊሽ፣ በድል አርማ ደምቋል የጦር ተልኮሽ። ወኔ በተሞሉት አናብስት ልጆችሽ ሸማሽ በድል ጌጧል በዓለም አደባባይ የነፃ አውጪነት ክብርሽ በሚል ዛሬም ይናገራል በሚል ርዕስ የተገጠመ ግጥም አለ። እዚህም ጋር ሌላ ጽሁፍ አለ። በዚህ ጋር በኮሪያኛ አለ፣ በእንግሊዘኛ አለ። በአማርኛ የተጻፈውን ደግሞ ለማየት እንደዚህ ነው የሚለው። ኢትዮጵያ የእግረኛ ጦር ወደ ኮሪያ በመላክ ብቸኛ የአፍሪካ ሀገር ነች።
ከ1951 እስከ 1954 ድረስ በአሜሪካ የማጓጓዣ መርከብ በተከታታይ በየዓመቱ አንዳንድ ባታሊዮን ጦር ማለትም 1200 ወታደሮች ወደ ኮሪያ ተጓጉዘዋል። በዚህ ጦርነት የተሰማሩት ወታደሮች የንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የክብር ዘብ የነበሩ ናቸው። በዚህ ጦርነት አንድም የኢትዮጵያ ወታደር በጦር ምርኮኝነት አልተያዘም። በወቅቱ የነበሩት ዋና ዋና የጦር ሜዳዎች የሳሚዮኒ ጆጎን ተራራና የሳምካንግ ተራራን ያጠቃልላል ይላል። ስለዚህ በሚገርም አይነት ሁኔታ እዚህ ጋር የኢትዮጵያ የሞዓ አንበሳ አርማዎች አሉ። በሚገርም አይነት ሁኔታ ያው አጠቃላይ ሙዚየሙ ሐውልቱ ይሄንን ይመስላል። በኢትዮጵያ ስም የተቀመጠው አጠቃላይ ይሄንን ይመስላል። ለይሄ ቦታ ሁልጊዜ ለ public ክፍት ነው፣ ሰዎች ይጎበኛሉ። ዋጃ፣ የሚገርም ቆይታ ነበረን ዛሬ።
በጣም ደስ የሚል ቆይታ ነበረን። ሀገራችንን፣ ባህላችንን ማለት የኢትዮጵያን ኮሪያ ላይ ያደረገችውን አስተዋጽኦ በከፊሉ እንድናይ አድርጓል። ያው እኛም ደግሞ ባለታሪኮቹ እንደ ኢትዮጵያም ደግሞ ስማችንን የሚያስጠራበት ትልቁ እንደዚህ አይነት ታሪክ ያለበት ቦታ ላይ መጥቶ በየአመቱ አመታዊ በዓል አለ። አሁን በስድስተኛ ወር በ25 አከባበር አለ። የዚህ ቀን አሁን እንደተባለው የአበባ ጉንጉን እዚህ እየመጣን በተለይ ኢትዮጵያኖች የዚህ ቀን በዓላችን አንደኛው የበዓሉ ተካፋይ ሆነን እኛም እዚህ መተን ሁሉም በየሀገሩ የራሱን ነው ባህል እያከበረ በየአመቱ የሚካሄድ ነው። እዚህ ጋር አበባ እየተቀመጠ የመታሰቢያ ቀን ነው ማለት ነው። ይሄ አባቶቻችን የከፈሉበት እዚህ ጋር እንደምናየው 122 የሞቱትን የምናስብበት እዚህ ጋር አበባ የማስቀመጥ ስርዓት በየአመቱ የሚካሄድበት ስነ ስርዓት የምንፈጽምበት ነው። ስለዚህ በየአመቱ ሳትረሱ በተለይ ኮሪያ ውስጥ ያላችሁ እየመጣን የራሳችሁን እዚህ ጋር መታሰቢያ እናደርጋለን ማለት ነው። በጣም ነው ስለነበረን ቆይታ፣ ስለነበረን መልካም ስለነበረን የኮሪያን ኢትዮጵያኖች የወደቁበት፣ የተዋደቅንበት፣ ደማቸውን ያፈሰሱበትን ቦታ እንድንጎበኝ ለሌላውም ለዓለምም እንድናካፍል ስላደረገን ቸሩ እግዚአብሔር የተመሰገነ ይሁን።
አሜን።
አመሰግናለሁ።
አሜን። እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። Thank you, my brother።
በጣም ነው የምናመሰግነው።
በጣም thank you። Okay.
እሺ ወንድሜ። ያው እዚህ ጋር የምታዩት እንግዲህ የኮሪያን ዘማቾች ዘምተው ህይወታቸውን ያጡ የኢትዮጵያውያን የኮሪያ ዘማቾች ስም ዝርዝር ነው።
Okay.
ለኮሪያ sacrifice ያደረጉ የአባቶቻችን ስም ዝርዝር ነው ማለት ነው።
Okay, thank you.